ስለ ዳይኖሰር ምን ያህል ያውቃሉ? ዳይኖሰሮች ከሚሊዮን ዓመታቶች በፊት ምድር ላይ ኖረዋል ተብሎ ይታመናል። ምድር ላይም ለ165 ሚሊዮን ዓመታት ኖረዋል። ተመራማሪዎች እንዳስቀመጡት ከ66 ሚሊዮን ዓመት በፊት ከዚህ ምድር እንደጠፉ ታምኗል። ዳይኖሰሮች ምድር ላይ የነበሩበት ዓመት ሜሶዞይክ ወይም የዳይኖሰር ዘመን ተብሎ ተቀምጧል። ይህ ዘመንም ለሶስት የተከፈለ ሲሆን እነዚህም ትሪያሲክ፣ ጁራሲክ እና ክሬቴሸስ ተብሎ ተከፍለዋል። በእነዚህ ሶስት ጊዜያትም የተለያዩ የዳይኖሰር ዘሮች እንደነበሩ ነው የሚታመነው። ስታጋሶረስ የሚባለው የዳይኖሰር ዝርያ ታይራኖሶረስ የሚባለው ዝርያ በመጣበት ወቅት ዝርያው ከምድር ሙሉ በሙሉ ጠፍቶ ነበር። ይህም ከ80 ሚሊዮን ዓመታት በፊት እንደሆነ ተመራማሪዎች ተናግረዋል። የተለያዩ የዳይኖሰር ዝርያዎች እንዳሉ የታወቀ ሲሆን ከ700 አይነት በላይም ናቸው ተብሎ ታምኗል። አንዳንዶቹ ትልቅ ሲሆኑ፣ አንዳንዶቹም ትንንሽ ናቸው። አመጋገባቸው አንዳንዶቹ ስጋ በል ሲሆኑ የተቀሩት ሳር ወይም እጽዋት በል እንደሆኑ ተቀምጧል። ሌላው የሚገርመው ደግሞ ዳይኖሰሮች አንታርክቲካን ጨምሮ ሁሉም የምድር ክፍል ላይ የሚገኙ ነበሩ። ይህም አጽማቸው ስለተገኘ የተረጋገጠ ነው። የዳይኖሰር ቅሪተ አካል በመቆፈር የሚያወጡ ተመራማሪዎች ፓሊዮንቶሎጂስት ይባላሉ። ዳይኖሰር የሚባለው ቃል የመጣው ከእንግሊዛዊ paleontologist ሪቻርድ ኦዌን ሲሆን ቃሉም የግሪክ ነው። ዳይኖ ማለት አስፈሪ ማለት ሲሆን ሳውረስ ደግሞ እንሽላሊት ማለት ነው። ሪቻርድ ኦዌን ይህንን ስም ያወጣው በ1842 የብዙ ዳይኖሰር ቅሪተ አካል ካየ በኋላ እንደሆነም ታውቋል። ዳይኖሰሮች በጣም ትልልቅና ትንንሽም ሲሆኑ አንዳንዶች እጅግ በጣም ከባድ ናቸው። አርጀንቲኖሳውረስ የሚባለው ዝርያ እጅግ ግዙፍ ሲሆን 100 ቶን የሚመዝን ወይም የ15 ዝሆን ያህል ክብደት አለው። ከዚህ በተጨማሪ 8 ሜትር ቁመት ርዝመትና 37 ሜትር ወደ ጎን የሚረዝም ነው። ከነበሩት የዳይኖሰር ዝርያዎች ታይራኖሳውረስ የሚባለው እጅግ ጨካኝ ሲሆን ንክሻው ምድር ላይ ከነበሩ እንስሳዎች የምንጊዜውም የከፋ እንደሆነ ይነገርለታል። ከሁሉም ረዥሙ ዳይኖሰር ማይክሮ ፓኪሴፋሎሳይረስ የሚባለው ሲሆን ይህም ቻይና ውስጥ የተገኘ ሲሆን ረዥሙና ጠንካራውም ነው። የሚገርመው ደግሞ ሳር በል ወይም እጽዋት ተመጋቢ ነው። ከ84 እስከ 71 ሚሊዮን ዓመታት በፊት ይኖር እንደነበረም ተነግሯል። አሁን ባለንበት ዘመን እንሽላሊት፣ እባብ፣ አዞና ኤሊ የዳይኖሰር ዝርያ ቤተሰብ ናቸው ብለው ሳይንቲስቶች ያምናሉ። ዳይኖሰሮች ከዚህ ምድር 66 ሚሊዮን ዓመታት በፊት እንደጠፉ የሚታመን ሲሆን ከምድር ላይም በአስትሮይድ በመመታቷ የመጣ አቧራ ፀሐይ ለረጅም ጊዜ ስለተሸፈነች በመጣው አየር ዝርያቸው ጠፍቷል ብለው ሳይንቲስቶች አስቀምጠዋል።
Go, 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 yo, go, go, go. Hustle hard, hustle every.